እውነት እንደሚባለው ማምረት ያቃታቸው፣ አሁን በሙሉ አቅማቸው አያመርቱም የሚባለው ነገር፣ አሁን የደርባ ሲሚንቶ ፋብሪካ ዋና ስራ አስኪያጅ ይመስሉኛል ከአንድ የሀገር ውስጥ ጋዜጣ ጋር ቃለ ምልልስ ሲያደርጉ የአስተዳደር ጉዳይ ካልሆነ በስተቀር ወይም ደግሞ ሌሎች በሚል እሳቸውም እንደኔው የፖለቲካ ጉዳዮች ካልሆኑ በስተቀር የዚችን ሀገር አራቱ ፋብሪካዎች ትልልቆቹ ብቻ መሸፈን ይችላሉ የሚል ነገር አንስተዋል። እና በእርግጥ እንደሚባለው አሁን ከመለዋወጫ ጋር፣ ከሰው ኃይል ጋር፣ ከዚህ በፊት እኮ 80 በመቶም ሲያመርቱ ነበር። ዘንድሮ ምን አግኝተው ነው ያለፉትን ዓመታት ብቻ ከ50% በታች የሚያመርቱት ሲባል ከ50% በታች ሆን ብሎ በማትረፍ እጥረት እንዲፈጠር የሚያደርግ መሞዳሞድ በፋብሪካዎች ውስጥ በሚገኙ የስራ ኃላፊዎችና ከፍተኛ በሆነ የኃላፊነት ቦታ ላይ የተቀመጡ የባለስልጣናት ሚስቶች፣ የኮንትራክተሮች ፕሬዚዳንትም ናቸው ይህን የተናገሩት። ይሄ የለም የእውነት ማለት ስለ ሀገር የምናስብ ከሆነ በእንደዚህ አይነት ንግድ ውስጥ የፋብሪካው ሰራተኞች፣ የስራ ኃላፊዎች ከባለስልጣናት ጋር ተመሳጥረው ይሄን ገበያ control አላረጉትም። ችንጋ እስከ መበጠስ የፋብሪካዎቹ ይደረሳል ይባላል ገበያ ውስጥ እጥረት ለመፍጠርና ለሀገር የምናስብ ከሆነ ይሄን በትክክል ትገመግማላችሁ፣ ታያላችሁ።
እንግዲህ productivity መነሻው ምንድን ነው እንዲያንስ ያደረገው የሚለው መለየት ትክክል ነው። አሁን ብዙዎቹ ከ distribution ጋር የምታያቸው ንግድ ውስጥ ያሉ ናቸው። ስለዚህ productivity የመጀመሪያው የፋብሪካው efficiency ነው። እንደምታየው ፋብሪካዎቹ እኩል level አይደለም። የታጠቁትም ቴክኖሎጂ አንድ አይነት አይደለም።
አይደለም።
ግብአቶችን በሚያቀርቡበት ጊዜ የተለያየ ነው። አሁን የተተመነው ተመን አይተህ እንደሆነ እኩል አይደለም።
እኩል አይደለም።
እኩል መሆን ነበረበት። In reality ግን ያሉበት status ያንን እኩል አድርገህ ሽጥ ቢባሉ ትንንሾቹ ይዋጡና ይወጣሉ ከገበያ። So ጊዜያዊ solution ነው። ወደዛ እንዲመጡ ይፈለጋል። አንዳንዱ ፋብሪካ ጋር የዋጋ ግንባታ ሲሰራ ስታየው running cost ኣቸው ብቻ 35% ነው። እንደ አይነት አምራች አትራፊ ሆኖ ገበያ አሸንፎ ሊቆይ አይችልም። 35% ስራ ማስኬጃና ምናምን ወጪያቸው ነው። It's too high። ስለዚህ እነኚህ ነገሮች efficient መሆን መምጣት አለባቸው። በተጨማሪ እንዳልከው ከቴክኖሎጂ maintenance ጋር የሚያስፈልጋቸው የውጭ ዶላር እንደሚኖር ይገመታል። በዚህ ረገድ ደግሞ መንግስት በ macro ኮሚቴው አማካኝነት እየታገዙ ነው። ሙሉ ነው የተሟላ ነው ማየት ይፈልጋል። አሊያ አሁን የሚያነሱት የምናውቀው አንዳንዴ አገር ውስጥ ከሰል ድንጋይ መጠቀም ጀምረዋል አደለ? ብዙ አቅም የለውም፣ calorific value አናሳ ነው የሚል ነገር ያነሳሉ። ይሄ ማለት ምን ማለት ነው? እንደ ሀገር ስታስብ የሀገር ውስጥ ማዕድን ሁኔታውን የሚሸፍን ከሆነ እሰየው ብለህ ነው ማገዝና የሀገር ውስጥ input መጠቀም። የማይሆን ከሆነ ደግሞ reality ው ትክክል ነው ብሎ ከታሰበ ደግሞ መነጋገር እንጀምራለን ማለት ነው ከሚመለከተው ዶላር ጥያቄ ስለሆነ ከበስተጀርባ ያለው። Otherwise ከውስጥ የሚደረጉ sabotage ኦች yes ሊኖሩ ይችላሉ። እኔ fact ኡ የለኝም እንደምታውቀው እንደዚህ አይነት መረጃዎች የለም።
ምንድነው ሲሚንቶን እንደዚህ አይነት ነገር የሚያስቸግር እያሉ እኮ ነው የኮንትራክተሮች ማህበር ሊቀመንበር ይህን እያሉ ነው። እንደ ሰውም ገበያ ውስጥ ስንኖር አሁን አንዳንድ እንትኖች ይባላል፣ መረጃ የለኝም ነው። መረጃን ደግሞ ጡንቸኛ ባለስልጣናት መረጃን የመደበቅ አቅምም በዚያው ልክ ነው ያላቸው። እንደዚህ አይነት መረጃንም በወረቀት ደረጃ አሳልፎ የሚሰጡ አካላት ምን ሊደርስባቸው እንደሚችልም ይታወቃል። ግን በግልጽ ነጋዴዎቹም ትልልቅ የሚባሉ ኮንትራክተሮችም ስለሚያዩት እነማን እነገሌ እነገሌ ብለው እኮ በስም ጭምር ይጠቅሳሉ። እኛ እዚህ ጋር ስም ለመጥቀስም የምንቸገረው እኮ ያ ስለሆነ ነው። ግን በተጨባጭ ልክ እንደ ሌላው ንግድ መንግስት ይሄ ሁሉ መከራ እያየ አስሬ እንዲህ አይነት እንዴ እንደሚባለው እኮ ትልልቅ ለሚባሉ ሀገራዊ ፕሮጀክቶች ራሱ ተሰልፈው ቆመው እነዚህ አካላት ይጭናሉ ነው የሚባለው። እና ይህንን እንዴት ነው የማታጣሩት?
የነበረ ታሪክ ትማርበታለህ። ይሄ ማለት እንደዚህ ተደርጓል፣ እንደዚህ ከላይ ይሸጣል የሚለው
እየሸጡ ነው እንጂ የነበረ ታሪክ አይደለ፣ አሁን እየሆነ ነው።
አሁን እየነገርኩ ያለው ከመስከረም 5 ጀምሮ እኔ የፈረምኩትን ደብዳቤ ነው የምነግርህ።
እሺ።
ስለዚህ የደላላ ወይ የ agent ግንኙነት ከፋብሪካ ጋር እንደማይኖር ተናግረናል፣ ጽፈናል። ጥሶ የተገኘ ደግሞ triangulate አድርገን እንነጋገራለን ማለት ነው። አሁን fact እንይዝና ከዛ በኋላ ያለው በፊት የነበረው ነገር እንዳልከው ለአድማጭ ተመልካቹ ጥሩ የሚሆነው ሁላችንም እንዲቁጭ ብለን እኛ lag ያደረግነው ነገር ካለ እኛ እንድናስተካክል፣ የፋብሪካዎቹ ስራ አስኪያጆቹ እንደተባለው የራሳቸው sabotage ካለ እነሱ እንዲያስተካክሉ፣ ሌላውም ደግሞ ጡንቻ ይዞ ገብቶ የሚወስድም ካለ እውነት መሆኑን የኮንትራቶች ስራ አስኪያጆች አብረን ሆነን ስንወያይ የምናጠራው ይሆናል። የበፊቱን ለመማር ከመስከረም 5 በኋላ እኔ መፈረም ከጀመርኩ በኋላ ነው የምነግርህ። ያደረግነው ነገር ምንድን ነው? አምራቹና ተጠቃሚው ቀጥታ እንዲገናኝ ወስነናል። በመሀል ያለ አሁን ለምሳሌ
አምራቹና ተጠቃሚው
ማለት ገንቢው ማለት ነው፣ ሲሚንቶ የሚወስደው ገንቢ።
እኚህ የተደራጁት ወጣቶች ምንድን ናቸው?
እነሱ በየክልሉ አሁን የመጀመሪያው የተደረገው ነገር ምንድን ነው? ምን ያህል ነው capacity ያችን በዚህ ዓመት ባለው የ production አቅም ተብሎ ተለይቷል። እነኚህ ደግሞ ለክልሎችና ለሁለቱ ከተማ አስተዳደሮች ምን ምን ያህል ሊደርሳቸው ይችላል ካላቸው የግንባታ ባህሪ ተብሎ ተደልድሏል። ስለዚህ ለምሳሌ የአማራ ክልል ከሆነ አሁን strongly እየተቆጣጠሩ እየሰሩ ያሉት አማራ ክልሎች ናቸው። የተደረሳቸው በሚሊዮን ኩንታል ማን ያሰራጭልን ብለው ለይተዋል። It can be ወጣት፣ it can be corporate ሊሆን ይችላል or ግለሰብ፣ የእነሱ ስልጣን ነው ብያለሁ። እነሱን የመቆጣጠር እንትን
ግን ስልጣናቸው ቢሆን አንዳንዴ ማማከር አይፈልግም። ለምሳሌ አሁን አዲስ አበባ አስተዳደር ኤግልድንና የንግድ ስራዎች ኮርፖሬሽን መረጠ። ቢያንስ በስማቸው ደረጃ በንግድ ስራ ላይ በቃ ጥሩ ልምድ አላቸው፣ በሀገሪቷ ልክ ማለት ነው አላቸው።
አሁን ኦሮሚያ የመጣው ነገር ደስ አይልህም? ቢፍቶ ንግድ ስራ ላይ ያለ
ከዛ ደግሞ 3000 ወጣት
ከእሱ በኋላ chain ኡ
ዝም ብሎ ንግድ ይነገዳል።
Chain ኡን እንነጋገርና ገብቶሃል።
ምንድን ነው chain ኡ?
አሁን የቅርብ ጊዜ ማስተካከያ የሆነው ከኢንዱስትሪ የሚያወጣው አካል ቢፍቱና ኦሮሚያ ኮንስትራክሽን ኮርፖሬሽን ነው። ሁለቱም በዚህ ላይ ልምድ አላቸው። ከዛ በኋላ ሰንሰለቱን የመወሰን ስልጣን የማን ነው ብያለሁ? የ region autonomy power ነው። Okay፣ እሱን አንተው። ንግድ ቢሮ የንግድን ሰንሰለቱ የንግድና ገበያ ልማት የኦሮሚያ ቢሮ የመቆጣጠር ስልጣን አለው። በክልሉ ህገ መንግስትና አዋጅ ላይ የተቀመጠለት ስልጣን አለ። በአሰራር የተገደፈ ነገር ካለ ደግሞ ቁጭ ብለን እናስተካክለዋለን።
አንዴ እዚህ ከፍተኛ የሆኑ የኦሮሚያ ክልል ባለስልጣን የነበሩ አካል እዚህ ጋብዤ ነበረ እና አሁን የሚሉትን ደስ አይልም ያሉኝን ንግድ የወሰደው አካል ጠቅላላ ሙልጭ አድርጎ የበላና የት እንደደረሰ ማይታወቅ የጫቱን ንግድ ሁሉ ቀርጥፎ የበላ ተቋም በቃ በጣም በመማረር እዚህ ሲናገሩ ነበረና እርስዎ ደግሞ ደስ አይልም ወይ ብለው ሲነግሩኝ በጣም እንትን ስለተጋጨብኝ ነው። ሌሎች ደግሞ
አይ አይደለም፣ አሁን እንደዛ ማድረግ ማለት አትችልም። ለምንድን ነው ማለት የማትችለው? Practice ኡን እንየው። ገብቶሃል? ህፃን ልጅ ተወልዶ ዛሬ ጎልማሳ ሊሆን አይችልም። Okay። ስለዚህ የተወለደን ነገር ስርዓት ይዞት ይሰራል አይሰራም፣ በተግባር ስናየው አሁን ያልከውን ነገር እንቀበላለን። አለበለዛ ግን ለእኔ አይመቸኝም።
እሺ፣ ንግድ ግን እንትን አይልም። ንግድ ዝም ብሎ ተደራጅቶ የሚሰራ ነው። ንግድ ሳይንስ አይደለም።
ንግድ የሚፈልጉት ቅድመ ሁኔታዎች አሉ።
ዝም ብሎ ገንዘብ ያለው ሁሉ ይነግዳል?
ይቻላል?
አይቻልም ማለት። ስለዚህ
መነገድ እኮ ራሱ art አለው አይደለ?
art አለው።
ካፒታል ይፈልጋል፣ አዋጭነት ጥናት ይፈልጋል።
ይፈልጋል።
Importer ልትሆን ትችላለህ። Local manufacturer ሆነ distributor ልትሆን ትችላለህ። ያንን አሟላለሁ ብለህ ነው። ገበያው የተረጋጋ ቢሆን ደግሞ ገበያው ውድድር monopoly power የመጣው shortage ኡ ነው አደለ? ይሄ ግርግር እኮ surplus ሲኖር ምርት supply side ኡ ብዙ ቢሆን ኖሮ ይሄ ሰውዬ ዝም ብሎ ሰውዬ የገባው ሰውዬ ምን ይሆናል?
ቢሆን ኖሮ ስለዚህ ለምን ይወጣል። ስለዚህ ደግሞ ሌላው አማራጭ ከውጭ ስለምን አይገባም? እጥረቱን አሁንም ለመቆጣጠር እንግዲህ በመለዋወጫ በመሳሰሉት እንትን የሚሉ ከሆነ የዶላርም ጉዳይ ቢኖርብን እንኳን ወደ ስንት ነው የሆነ ጥናት ሳይ ወደ 7 ቢሊዮን ዶላር or ምናምን እንደሚያንቀሳቅስ የኢኮኖሚ ዘርፍ እስከሆነ ድረስ፣ የግንባታው ዘርፍ ብዙ የስራ እድልም የሚፈጥር እስከሆነ ድረስ ከውጭ አስገብቶ አንድ ያጥለቅልቆ እነዚህን አካላትስ ከገበያ ውጭ ማድረግ አይቻልም? ለምን ተዋችሁት?
Okay፣ ያልተከለከለም በፍራንኮ ቫሉታ በሚተዳደሩ አንዱ product ሲሚንቶ ነው።
ሲሚንቶ ነው።
ስለዚህ ያንን አቅም ያለው ሰው ክፍት ነው። ይሄ ማለት የእሱ የአዋጭነት ጥናቱ ሰርቶ ነው የሚገባው። ያው እንደምታውቀው ትንሽ ክፍተት የሚኖረው ከጅቡቲ አዲስ አበባ ያለው ትራንስፖርት cost ኣችን ነው እንጂ እስከ ጅቡቲ port የማምጫ ዋጋና ከዛ ወደዚህ ያለው ዋጋ almost ተገዳዳሪ ነገሮች ናቸው እና ይሄ ክፍት ነው፣ አልተከለከለም። ልክ ዘይት አሁን መንግስት ካለው የውጭ ምንዛሪ resource የተወሰነ ይመድባል። ለማን? እዚህ ሀገር ለሚያመርቱ ትላልቅ ኩባንያዎች ድፍድፍ እንዲያቀርቡ። ብዙ ነገር ግን ማን ነው እያስገባ ያለው? አሁን በፍራንኮ ቫሉታ የውጭ ምንዛሪ ያላቸው ኢትዮጵያዊ፣ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ናቸው። It's open። እንዲያውም regulated አናደርገው፣ ይህን ያህል ሽጥ ምናምን አንላቸውም። Data ብቻ ነው የምንይዘው። እነሱም በመኖራቸው ነው ገበያው አሁን የዘይት እንደምታየው እንደ በፊቱ የጦዘ አይደለም። ሲሚንቶም በተመሳሳይ የተፈቀደ ነው። ስንዴም ማስገባለሁ ካልክ የተፈቀደ ነው በፍራንኮ ቫሉታ። መንግስት ግን በአንዴ አጥለቅልቀው ብትል የበጀት ጉዳይ priority አለ፣ የ foreign currency። ስለዚህ አሁን
እኮ priority ታዲያ ሁለተኛው ዘርፍ ሆኖ priority አይሰጠውም?
የመጀመሪያ በመንግስት level local resource ህ አቅም እንዲፈጥር ብታደርገው ነው የሚሻለው።
የተሻለ ነው። ግን እምቢ አላ። እንግዲህ ባለፉት 4 ዓመታት እኮ ወደ አምስት ጊዜ ተለዋዋጭ የሆኑ የተመን የመመሪያ ምናምን አይነት ነገሮች እና እርምጃ እንወስዳለን የሚል የማስጠንቀቂያ ማት እርሶም ከመምጣቱ በፊት ጋጋታው በዛ። ግን ምንም ጠብ የሚል ነገር ጠፋ። ፍራንኮ ቫሉታም ጋር በተመሳሳይ።
አንተም ራስህን ኮንን እንጂ ሚዲያ it's an arm of the people አይደለ? አንተ እኮ የህዝብ ስሜት እያንጸባረቅ አሁን ልክ ነህ ጠርተህ እኛ አሁን መረጃ እየሰጠ ነው አይደለ? መረጃውን መሬት ወርዷል ወይ ደግሞ የሌባና ፖሊስ አይደለም፣ አውጫጭኝም አይደለም የምንፈልገው። Okay፣ ይሄ sector strong public private partnership የሚፈልግ ነው። መንግስት ነኝ ብለህ በጣም ጉልበታም ሆነ ጉልበትህን ተጠቅመ አረገዋለሁ የምትለው ሴክተር አይደለም። ይሄ ደግሞ አምራቹ ደግሞ የሲሚንቶ አምራቹ ደግሞ public responsibility ያስፈልገዋል። ለምንድን ነው የሚያስፈልገው? እንደ ሀገር ይሄ commodity ወይም product ምንድን ነው ብያለሁ፣ ትልቅ የስራ እድል ሊፈጥር የሚችል የኢንዱስትሪው የኮንስትራክሽን ኢንዱስትሪ ግብአት ነው። ስለዚህ ሁልጊዜ win win approach discussion ይፈልጋል። So እኛ እንደ መንግስት በጣም ጠንክረን መስራት ያለብን የእነሱን productivity መጨመር፣ ጉድለታቸውን እያየን ያለን ውስን resource እንዴት ይታገዛሉ፣ በ priority sector በ priority መሰረት ማገዝ ነው እቃውን ከማስገባት በፊት። አልሆን ሲል ሌላ አማራጭ ደግሞ በቀጣይ የሚታይ ነው።
እሺ፣ ቀደም ሲል ትራንስፖርትንም አንስተውልኝ ነበር ከጅቡቲና አንድ በቀደም እዚሁ የደረሰኝ ጥቆማ ነው። እንግዲህ ማጣራትም የሚጠይቅም ቢሆን እንኳን ምንድን ነው የሰማሁት፣ ከጋምቤላ ነው ይሄ የመጣው ጥቆማና ይሄ አስቀድመው አሁን ለምሳሌ ትራንስፖርት አገልግሎትም የሚሰጡ እንደነ ዳንጎቴ አይነት የሲሚንቶ ፋብሪካዎች አሉና የትራንስፖርቱንም የሲሚንቶንም ቅድመ ክፍያ ይከፈላል እና የዚህ ኩፖኑ የዛ የፋብሪካው አሽከርካሪ እጅ ላይ ስለሚቀር የጊዜን ጉዳይ እነዛ ሰዎች ላይ ጫና ይፈጥርና ይህን ያህል ብር ካልከፈላችሁኝ ጭኜ አልነሳም በሚል ከትናንት ወዲያ በደረሰኝ ጥቆማ እስከ ጋምቤላ 150 ሺህ ብር፣ ሻሸመኔ 70 ሺህ ብር፣ አዳማ 50 ሺህ ብር ይከፈልበታል። ልክ ነው መረጃው አላችሁ?
ሾፌሮቹ ናቸው። እኛ የለንም መረጃ። በዚህ ሰንሰለት ውስጥ interfere አድርገን የምናገኘው መረጃ አይደለም። ግን ምን እናድርገው፣ ክፍተት እስከሆነ ድረስ ቁጭ ብለን በጋራ እንወያይ። ይሄ ማለት ሾፌሩን እንደ አንድ ምናምን የሚሰራ ከሆነ መታረም አለበት።
በሰንሰለት ውስጥ አለበት።
ያው ዳንጎቴ
እኔም በደረሰኝ ጥቆማ መሰረት አጣርታችሁ፣ ምክንያቱም እንደዚህ በግንባታው ዘርፍ ላይ ያሉ አካላት በተለያየ መልኩ
በጣም ቀላል የሚሆነው ጥራን አንድ ቀን አንድ ላይ ጥራንና እንወያይ።
አንድ ላይ
መፍትሄው በጋራ በመወያየት ነው የምናመጣው እንጂ አንተ እጅ በመጠቋቆም የምናመጣው ነገር የለም።
ልክ ነው
እንዲህ ነህ ምናምን ነህ ብለህ ደግሞ በፊት ቁስል እየነካካ ደግሞ የምታመጣው ለውጥ የለም። ቁስሉ ታውቋል። ማርከሚያው አሁን ተደራጅቷል። ማለት መንግስት
ቁስሉማ አንዳንዱ ጋር ገና አልታወቀም፣ መረጃው የለንም ነው እኮ ያሉኝ።
ገና
አሁን በኮንትራክተሮቹ side ዋናው ቁስል መንግስት አካባቢና እዛ ባለፋብሪካዎቹ ጋር ነው እያሉ በገሃድ እየተናገሩ ነው።
መንግስት ጋር እኔ አልቀበልም። እኔ ከገባው ጊዜ ጀምሮ አልቀበልም። ለምንድን አልቀበልህ?
እሺ።
መንግስት ሚናው ምን ማለት ነው? የፌዴራል አሰራር መዘርጋት ነው።
መንግስት ስል የመንግስትን ሽፋን ይዘው፣ መንግስት ስል መንግስት እንደ መንግስት የፌዴራሉ መንግስት አይደለም። በመንግስቱ ውስጥ ከፍተኛ ትኩረት ሰጥተው ለህዝባቸው አገልግሎት የሚሰጡ ባለስልጣናት እንዳሉ ይታወቃል።
እንዳሉ
ሊያውም ብዙ፣ ጥቂት ደግሞ ሌቦች አሉ።
ምንም ጥርጥር የለም።
እነዚህ ሌቦች ናቸው እዛ ውስጥ ያሉት ነው።
አሁን እንደኔ መልስልኝ ስትለኝ ከገባሁበት ጊዜ አንጻር ማየው ሰንሰለቱ ውስጥ አሉ። አዎ አሉ።
ብዬ ብወስድ ማስተካከል ነው ስራዬ አይደለ? ስለዚህ በግብይት ቻናል ውስጥ ማስወጣት ነው ስራችን። እሱን አድርገናል። መሬት ነክቷል ወይ? ገና ነው። ይሄ እኮ የአንድ ሳምንት ስራ ነው የምንነጋገረው አይደለ? Check እናደርጋለን፣ እናሰማራለን። Even ፋብሪካዎች ውስጥ እየሰጡ ነው ወይ የሚለውንም እናያለን እኮ። የተገዳደረን እኮ ፋብሪካ አለ። በዚህ ማዕቀፍ ውስጥ ምናምን ነው እንደዚህ ነው ያለን ፋብሪካ አለ። ሰብስበን ነግረናቸዋል። ይሄ ዋጋ ሲተመን ንግድና ቀጠናዊ ትስስር ሚኒስቴር ለብቻው አላወጣው። ማን ማን አለ? የማዕድን ባለሙያዎች አሉ። እነሱ ከግብአቱ ዋጋ ጋር ትልቅ እውቀት አላቸው። የእኛ ባለሙያዎች አሉ። ሶስተኛ ወገን እንዲሆን የአዲስ አበባ ዩኒቨርሲቲ ኢኮኖሚስት ትምህርት ክፍል ባለሙያዎች አሉ። ገባ? አንድ ዋጋ ገንብተህ ተጠቀም ስትለው ሳይንሳዊ ማድረግ አለብህ። እንደገና ደግሞ የነሱ የአምራቾቹ ማህበር አላቸው። የነሱ ጸሐፊ እዛ ከባለሙያዎቹ ጋር ቁጭ ብሎ ነው debate ያደረጉት። ረጅም ጊዜ ነው የተወሰደበት። ዝም ብሎ ተነስቶ ይሄን ያህል no፣ ያ አይቻልም። ኢኮኖሚስት ስትገባ ሳይንሳዊ በሆነ መንገድ ካላረክ collapse ታደርገዋል። Private sector ኡን collapse አረግ ማለት እኮ የሀገሪቱ ኢኮኖሚን ጎዳኸው ማለት ነው። At the end ጥቅል ውጤቷ የሀገር ችግር ነው። እንደዛ አልተኬደም። እንዲያውም ገለልተኛ ወገን የሆነ የአዲስ አበባ ዩኒቨርሲቲ economics department involve አድርጓል።
ቀደም ሲል ያነሱልኝ የ agent ኦቹን በተመለከተ መረጃቸውን compile አድርገን ይወስዳሉ ብለውኛል። ቀደም ሲል የቅድመ ክፍያ ከፍሎ የነበሩትን ልክ በተመሳሳይ አሁን ጨረታ እንግዲህ የዛሬ ዓመት አሁን ለምሳሌ አንድ ፕሮጀክት የጀመረ አካል ከዚህ እስከዚህ ጊዜ ብሎ ገበያውን ዋጋውን ተምኖ ጨረታ ሲያሸንፍ ለምሳሌ ያሸነፈበት ሰዓት ላይ 300 ብር ሊሆን ይችላል በኩንታል፣ እስክጨርስ 700 ቢሆን የሚሉ ነገሮችን ግምት ውስጥ የከተተ ሳይንሳዊ በሆነ መልኩ ጥናትን አጥንቶ ነው መቼም ፕሮጀክት የሚነድፈውና እንደዚህ በአንድ ጊዜ የሄደ 1300 ሲደርስና በፈጣን ሁኔታ እንዲህ ሲለዋወጥ ከፕሮጀክቶች መጓተት ያው ዞሮ ዞሮ ኮንትራክተሮቹን እንደ ግል ቢጎዳም እንኳ እንደ ሀገርም ከባድ ነው እና አሁን ለእነዚህ አካላት ምንድን ነው የሚደረገው?
አሁን ይሄ የ price escalation ተፈጥሯል።
መለዋወጥ
ሲሚንቶ ብቻም አይደለም፣ ሌሎች ግብአቶችም ላይ አሉ።
የእሱ ግን ይብሳል።
አሁን እሱ የተደረገበት የጨረታ በመንግስት የጨረታ ህግ ኮንትራት ወስዶ እንዳልከው ሲሚንቶን በ300 ብር ታሳቢ አድርጎ 1000 ብር ሲደርስበት it's obvious ምን ይሆናል? ወደ ኪሳራ ይሄዳል። እሱም ብቻ አይደለም፣ ሴራሚኩ አለ፣ ብረቱ አለ፣ ምናምኑ አለ፣ ሁሉም ነገር አለ። So የዚህ adjustment የተዘጋጀ መመሪያ አለ በፋይናንስና ኢኮኖሚ። ይህንን ደግሞ በዋናነት እያየ እንዲተገበር የሚያደርገው ደግሞ የፌዴራል የኮንስትራክሽን ቁጥጥር ባለስልጣን አለ። አልዘጋውም መንግስት፣ ድርድር ይጀምራል ማለት ነው። የመንግስት ፕሮጀክት ከሆነ የግሉ በግል ይደራደሩና ያስተካክላሉ። የመንግስት ደግሞ no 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 ውል ገብተሃልና ዛሬው ነው ሙት የሚል ነገር አልተሰራም።
የለም። ስለዚህ ገዛዋለ።
Already አሰራር ተቀምጧል።
እሺ፣ ሌላው ከዚህ ከግብር ጉዳይስ ጋር በተያያዘ አሁን ብዙዎቹ ደረሰኝ የማይሰጡ የመሳሰሉትና ግብር የመሰብሰብ ደረሰኝ መቆጣጠር የእናንተም እንኳ ባይሆን እንደ አንድ ባለድርሻ አካል ከዚህ ከገቢዎች ጋር ከመሳሰሉት ጋር ሲሚንቶ ላይ ያለው sabotage በጣም እንትን ስለሚል ምንድን ነው፣ ምን እየተደረገ ነው? ምን አስባችኋል? አሁን በዚህ ውስጥ ጉዳይ ላይ የተነጋገራችሁት ነገር አለ?
Actually የግብርን ጉዳይ የሚመለከተው የግብርን የመሰብሰብ ስልጣን የሰጠው አካል አለ።
አለ። አዎ።
እኛ አሁን የአየር ባየር ንግዱን ነው ያስቀረነው። በዚህ ጊዜ ደረሰኝ ያለመስጠት ምንም ጥቅም አይሰጣቸው።
እያስቀረን ያለ ነው ያስቀረ ነው።
አሁን በመመሪያ እንዲወጡ ያደረግናቸው ግብር ሳይሰጡ ደረሰኝ ሳይሰጡ ይሰራሉ ያልካቸው ሰዎች የለም። እሱ ደረሰኝ ሳይሰጥ ከወጣ ካገኘ ነው ደረሰኝ ያለመስጠት ደግሞ ቅጣት ወንጀል ነው
የሚሰጠው እኮ የሚሸጠው በ1300 ነው፣ ሲሰጠው በ500 ብር ነው።
የነበረ ነው። አሁን መሬት የወረደውን ደግሞ እናያለን። እንዳልከው ነበር እሱ።
እሺ፣ ሌላ ከዚህ ከአምራቹ ከደላላው እንደዚሁም ደግሞ እዚያው አካባቢ ላይ እንደዚህ የጸጥታ የደህንነት ጉዳዮችንም እንዲሁ ታሳቢ አድርጎ ትራንስፖርቱ ላይ ሁከት በማስነሳት ምርትና ምርታማነትንም አንድም ከሚያስተጓጉሉ ነገሮች የዚህ የ security ም ጉዳይ ምናምን ስላለ እሱንስ ምን ታስበዋል? በተሟላ መልኩ ምክንያት እንዲያጡ አድርጋችሁ ማለት ነው። ከውጭ ምንዛሬም ከምናምን ጋር በተያያዘ priority እንዲያገኙ ይሄ በሙሉ አቅማቸው የሚያመርቱበትን እድልም አብሮ ተያይዞ ከቁጥጥሩ ጎን ለጎን በጣም ካልተሰራ ዞሮ ዞሮ ችግሩ ያው መቀጠሉ ስለማይቀር ምን ታስቧል እሱ ላይ?
የሰጠውን suggestion መቀበል ዋነኛ ነው። ያልኩ እኮ public private partnership approach ነው የምንከተለው። ማለት ችግራቸውን መለየት ነው። የ security issue በሁለት መልኩ ነው። አንድ አምራች ኩባንያ የራሱ የሆነ ማህበራዊ ኃላፊነት አለው አይደለ? What is the cause of security በማምረቻው አካባቢ ከሆነ የሚለውን በእያንዳንዱ ፋብሪካ መጠናት ይኖርበታል። ያ ደግሞ እንዴት ይፈታል ደግሞ በጥናት መሰረት የመፍትሄ ማስቀመጥ ነው። So transparent የሆነ የሚያስፈልጓቸው ውይይቶች ካሉ ግን ጉልበተኛ የሚያደርገው
ግን እዚህ ሀገር ብዙ ጊዜ እኮ ሂሳብ ማወራረጃ ይሆናሉ እንጂ ፋብሪካዎቹ የግድ ማህበራዊ ኃላፊነቱን እስካልተወጣ ድረስ መንግስት እንዲወጣ ወይ የሆነ ነገር ማድረግ ወይ መምከር እንጂ
ጋጠወጥ የሆነ ነገር ሊሰራ ለመስራት የሚፈልግ እዚህም እዛም ያለ ታውቃለህ። So እሱን እንደ መንግስት እየተከታተሉ ማረም ነው።
ተመልካቾቻችን፣ እንግዲህ በሲሚንቶ የዋጋ ተመን ግብይት ስርጭትና እንደዚሁም ቁጥጥርን በተመለከተ ነው ዛሬ። የሁሉንም ድርሻ የሚጠይቅ የንግድ ዘርፍ ነው። አምራቹንም እንደዚሁም ሸማቹንም ሌሎች የጸጥታ መዋቅሩንና በተቻለ መጠን በትብብር በቅንጅት በመስራት ሳቦታጆችን በቁጥጥር ስር ለመዋል ሁሉም ለሀገራችን ስንል በዚህ መንገድ የአብሮነትን ስራ ማጠናክረን መቀጠል አለብን የሚለው ሊወሰድ ይገባል። የዛሬውን በዚህ አበቃለሁ። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን። ሳምንት ደግሞ በሌላ እንግዳና በሌላ ርዕሰ ጉዳይ ነው የምንገናኘው። በእኔም በኩል ለመላው የዋልታ ተመልካቾች እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ። ቻው። እግዜር ይስጥልኝ።